ሰላም የናቦት ቻናል ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላምና ጤና እመኛለሁ። እንደሚታወቀው ባለፈው ሳምንት ወይም ባለፈው ቪዲዮ ስለ ወዛም ፊት፣ ወዛም ፊት እንዴት ይፈጠራል ካለን ወይም ደግሞ አንዴ ወዛማ ከሆንን ደግሞ ቤት ውስጥ በምናገኛቸው ነገሮች፣ ተፈጥሯዊ በሆኑ ነገሮች እንዴት እንከላከለዋለን ወይም እንዴት treat እናደርገዋለን የሚለውን ቪዲዮ ነበረ ባለፈው ቪዲዮ የለቀኩት ባለፈው ሳምንት። በዛሬው ቪዲዮ ደግሞ በጣም የምትወዱትና በየአንዳንዱ ሰው ላይ happen ያደረገ ነው ይዤ የመጣሁት። እሱ ምንድነው? ምች ወይም cold sore የሚባለው ነው። Cold sore ምንድን ነው? መጀመሪያ ምች ምንድን ነው? እንዴትስ ይፈጠራል? ከተፈጠረስ እንዴት እንከላከለዋለን የሚለው ነው ይዤ የቀረብኩት። Hopefully ትወዱታላችሁ። አመሰግናለሁ። እንግዲህ ምች ትናንሽ ውሃ የቋጠሩ በከንፈርና በከንፈር ዙሪያ የሚወጡ ቁስሎች ናቸው። ምች በመሳሳምና በሌሎች ከሰዎች ጋር ባለን የቀረበ ግንኙነት አማካኝነት ከአንዱ ሰው ወደ ሌላው ሰው በቀላሉ የሚተላለፉ የህመም አይነቶች ናቸው ማለት ነው። ምች herpes simplex type ወይም HSV በሚባል የቫይረስ አይነት የሚከሰት ነው። የምች ቫይረስን ሙሉ በሙሉ በሕክምና ማጥፋት ወይም ማዳን ባይቻልም ጭንቀት ሲኖር ወይም የበሽታ መከላከያ ዘዴዎች ሲቀንሱ ህመሙ በተደጋጋሚ ሊከሰት ይችላል ማለት ነው። ለቫይረሱ የሚሰጡ መድኃኒቶች ህመሙ ቶሎ እንዲሻሻል እና በተደጋጋሚ እንዳይከሰት ለማድረግ ይረዳል እንጂ ቫይረሱን በሕክምና ማጥፋት አይቻልም። አንዳንዴ በራሱ እንደዚህ ዝም ብሎ በሳምንት ሊጠፋ ይችላል። አንዳንዴ ደግሞ ግዴታ ሕክምና ቤት መሄድ ያስፈልገናል ማለት ነው። ይህ ቫይረስ herpes virus ነው የሚባለው። ስለዚህ ይሄኛው የፊታችን ምንድን ነው like ከንፈራችን ላይ የሚወጣው ቁስል herpes virus ሲኖርብን ነው ማለት ነው። ከንፈራችን ላይ ብቻ አይደለም፣ ውስጥም ሊወጣ ይችላል። ሌላም የሰውነታችን ክፍል ላይም ሊወጣ ስለሚችል ይሄ ነው የሚያስወጣው ማለት ነው። ቫይረስ ሲኖርብን ይህ ቁስሉ እንትን ይላል። ሕክምና ላይ ግን ቀጥታ እንዲጠፋ የሚያደርግ ነገር የለውም። ግን ያው የሰውነታችን አቅም ወይም ይሄ immune system የሚለውን መገንባት ነው ማለት ነው። ስለዚህ የህመሙ ምልክቶች ምንድን ናቸው የሚለውን ነው አንደ አንደኛ የምናየው። የህመሙ ምልክቶች ብዙዎቹ በ herpes ቫይረስ የተያዙ ሰዎች የህክምና ወይም የህመም ምልክቶችን አያሳዩም። ነገር ግን ምንም ቁስለት ባይኖራቸውም ቫይረሱን ወደ ሌላ ሰው ሊያስተላልፉ ግን ይችላሉ ማለት ነው። እነዚህ በቫይረስ ወይም herpes ቫይረስ ያላቸው ሰዎች አንዳንዴ ምንም ምልክት አያሳዩም፣ ቁስል አይኖራቸውም። ግን still ም ወደ ሌላ ሰው ወይም ምንም በሽታ ወደሌለበት ሰው ያስተላልፋሉ ማለት ነው። በቫይረሱ ከተያዙ በኋላ የህመሙ ምልክት የማያሳዩ ሰዎች ላይ ህመሙ የተለያዩ ደረጃዎችን ያሳያል። ምን ምን ናቸው እነዚህ ምልክቶች ወይም ምን ምን ናቸው እነዚህ ደረጃዎች? አንደኛ የመጠቅጠቅ ወይም የማሳከክ ስሜት ይሰማናል ማለት ነው። ብዙ ሰዎች ውሃ የቋጠሩ ቁስሎች ከመውጣታቸው በፊት ለአንድ ወይም ሁለት ቀናት በከንፈሮቻቸው ዙሪያ የማሳከክ፣ የማቃጠል ወይም የመጠቅጠቅ ስሜት ያሳያል ማለት ነው። ምንድን ነው ግዴታ ቁስሉ አይወጣም ወይም አይታየንም፣ ምንም ምልክት አይኖርም። ግን ዝም ከንፈራችን አካባቢ ወይም ያ ቫይረሱ ያለበት አካባቢ ግን ሊያሳክከን ይችላል፣ ሊያቃጥለን ይችላል፣ ወይም ደግሞ የመጠቅጠቅ ስሜት ይሰማናል ማለት ነው። እንደዛ ሲሆን ራሳችን ቫይረሱ እንዳለብን መጠርጠር አለብን፣ ወይም ደግሞ ያልተያዙ በአካባቢያችን ያሉ ሰዎችን ባንስም፣ ልጆችን especially ህጻናትን ባንስማቸው ጥሩ ነው ማለት ነው፣ ብንጠነቀቅ። ሁለተኛው ውሃ የቋጠሩ ቁስሎች፣ ይሄ ደግሞ ምልክቱ ሲታይ ቁስሎች ይወጣሉ፣ ምልክት አለው፣ ይታወቀናል ማለት ነው። ትናንሽ ውሃ የቋጠሩ ወይም የፈነዱ ቁስለቶች ይከሰታሉ። የማጀትና የመድረቅ ደረጃ ውሃ የቋጠሩ ቁስሎች አንዱ ከሌላኛው ጋር እየተዋሃዱና እየፈነዱ ተለቅ ያለ ክፍተት ያለው ቁስል ይፈጥራሉ። ቁስሉ ፈሳሽ ነገር እየያዘና እየደረቀ ይመጣል ማለት ነው። ይሄኛው herpes እንዳለን በደንብ እናውቃለን ማለት ነው። በደንብ ቁስሉ ካለ እንዳለን በደንብ ነው የምናውቀው ማለት ነው። የተለያዩ የህመም ምልክቶች የሚከሰቱ ሲሆን በተለይ ህመሙ ለመጀመሪያ ጊዜ ከሆነ የሚከሰቱት የሚከተሉት ምልክቶች ያሳያል። በህይወታችን ወይም እኛ በምናውቀው ደረጃ ለመጀመሪያ ጊዜ የሚፈጠር ከሆነ የተለያዩ ምልክቶች አሉት። አንደኛ ትኩሳት አለው፣ ሰውነታችን የመሞቅ። ሁለተኛ የጉሮሮ መከርከር ወይም ህመም አለው። ሶስተኛ የራስ ህመም አለው፣ ራስ ምታት የምንለው። የጡንቻ ላይ ህመም አለ። ትናንሽ ያባበጡ እጢዎች መከሰት ናቸው ማለት ነው። የ herpes ቫይረስ የመመገቢያ እቃዎችን አብሮ በመጠቀም፣ በምላጭ፣ በፎጣ እንዲሁም በማሳሳም ከአንዱ ወደ ሌላው ሰው ይተላለፋሉ። ምንም እንኳን ህመሙ ፈሳሽ ባለው ወይም በሚያዥበት ወቅት በጣም ተላላፊ ቢሆንም ውሃ የቋጠሩ ቁስሎች በሌሉበት ወቅትም ሊተላለፍ ይችላል ማለት ነው። ስለዚህ ሌላው ምች በተደጋጋሚ እንዲመጣ ወይም እንዲባባስ ከሚያደርጉ ነገሮች ውስጥ ምንድን ናቸው? ትኩሳት አንዱ ነው። በተደጋጋሚ እንዲመጣ የሚያደርገው አንደኛው ትኩሳት ነው። ሁለተኛ የወር አበባ ዑደት፣ በወር አበባ ጊዜ ደግሞ ወር አበባ አንዳንዴ ምንድን ብዙ ሰዎች እንዳውም ቡግር ቡግር ይወጣብናል የሚሉ አሉ። ይሄኛው ግን በወር አበባ ዑደት ጊዜ ከንፈራቸውን ላይ የሚያማቸው አሉ። ጭንቀት ሲኖር፣ ድካም ሲሆን፣ ለፀሐይ ብርሃን መጋለጥ ማለት ነው። ሌላኛው ለምች ተጋላጭነት የሚጨምሩ ነገሮች ወይም ለምች ሊደረግ የሚችል ሕክምናስ ምንድን ነው የሚለው ነው ማለት ነው። 90% የሚሆኑ የዓለማችን አዋቂ ሰዎች ምንም እንኳ ከዚህ በፊት ከምች ጋር ተያያዥነት ያላቸው ህመም ታመው ባያውቁም ምችን የሚያመጣው ቫይረስ በሰውነታቸው ውስጥ እንዳለ ጥናቶች ያረጋግጣሉ። ማንኛውም ሰው አቅም የበሽታ ተከላካይ አቅም መከላከል አቅሙ ከፍተኛ ከሆነ ብዙ ጊዜ አናያቸውም ማለት ነው። ምች ወይም የአፍ ዙሪያ ቁስለት ያለምንም ሕክምና በራሱ ጊዜ ከ2 እስከ 4 ሳምንታት በራሱ ጊዜ የሚጠፋ ሲሆን የመዳኑን ሂደት ለማፋጠን የተለያዩ መድኃኒቶች ሊታዘዝ ይችላል ማለት ነው። እንዳልኳችሁ ሕክምና ጨርሶ ሊያድንንል አይችልም። ግን ምንድን ነው 90% ወይም ከዛ በላይ ቶሎ የመዳን ማለት ብዙ ጊዜ የሚወስደውን ቶሎ እንዲድን ያፋጥንልናል እንጂ ከነጭራሹ የሚያድን በሽታ የለንም ማለት ነው። አሚን ከነጭራሹ የሚያድን መድኃኒት የለንም ማለት ነው። የሕክምና ባለሙያ መቼ ማግኘት ይኖርብኛል? ይሄ በሽታ ከብዙ እንትን ካለ መች ነው ማግኘት ያለብን የሚለው የበሽታ መከላከያ ብቃቱ የቀነሰው የመዳከመ ከሆነ፣ ቁስሉ በ2 ሳምንት ጊዜ ውስጥ ካልዳነ፣ የህመሙ ምልክቶች ከፍተኛ ከሆኑ፣ ሕክምናው በተደጋጋሚ የተከሰተ ካስቸገረ ህመሙ ማለት ነው፣ በአይን ላይ የመቆጥቆጥ ስሜት ከተሰማን ወይም ካጋጠመን ማለት ነው። እነዚህ ካጋጠሙን፣ በሽታው ቶሎ ካልዳነ፣ አይናችን የሚያመን ከሆነ፣ ህመሙ በተደጋጋሚ የሚፈጠር ከሆነ፣ የህመሙ ምልክቶች ከፍተኛ ከሆኑ ግዴታ የህክምና ባለሙያዎችን ማናገር አለብን። At least ቶሎ እንዲድን ያደርጉልናል ማለት ነው። ሌላው ምችን እንዴት እንከላከለዋለን? እንዴት ነው አሁን ይህ ሁሉ ተፈጥሯል፣ እንዴት ነው የምንከላከለው ብንባል ውሃ እየቋጠረ ቁስል ባለበት ወቅት የቆዳ ለቆዳ ንክኪ እንዳይኖር መከላከል። ምንም ነገር ላይ ከንፈራችን ላይ የሆነች ነገር ስትወጣ ቁስል ያን ከሌላው ከቆዳችን እርስ በርስ እንኳን እንዳይገናኝ መከላከል። ቫይረሱ በከፍተኛ ሁኔታ የሚዛመተው ወይም በሚያዥበት ውሃ በሚያቋጥርበት ጊዜ ስለሆነ ሌላውን የሰውነት ክፍልዎን እንዳይነኩ መጠንቀቅ። በተለይ ዓይንና የብልት አካባቢ ለቫይረሱ ተጋላጭ በጣም ተጋላጭ ስለሆነ ላለመንካት መጠንቀቅ ማለት ነው። የመገልገያ እቃዎችን በጋራ ያለመጠቀም እንደ ፎጣ፣ መመገቢያ እቃዎችና የመሳሰሉትን። የእጅን ንጽህና መጠበቅ፣ ሌላው ሰው ከመንካት በፊት እጅዎን በደንብ መታጠብ ማለት ነው። ይህ ቫይረስ እንዳልኳችሁ ነው። Private area የምንላቸውን ወይም የማህፀን አካባቢ ያሉ ነገሮችን፣ አይናችን፣ አፍንጫችን ወይም ጆሮችን የመኮርኮር አይነት ነገሮች በፍጹም እንዳንነካ። ይህን ቫይረስ ውሃ ያለበትን ነክተን ሌሎችን እንዳንል private area የምንላቸው የብልት አካባቢ ወይም አይናችን፣ ጆሮችን ቶሎ የመጠቃት እንትን ስላላቸው ማለት ነው፣ ተፈጥሮ ስላላቸው እነሱን ሳንታጠብ ላለመንካት መቆጠብ ነው። እነዚህን እንዴት እንደምንከላከለው ነው የሚያስረዳው ማለት ነው። ስለዚህ እነዚህን ያልኳቸውን ነገሮች ፎጣንም በጋራ አለመጠቀም፣ ሌላ የመመገቢያ እቃዎች even ሹካ፣ ማንኪያ፣ ይህም አብረን የምንበላባቸው አሁን ፓስታ በምንበላበት ሰዓት አብሮ መመገብ በምንልበት ሰዓት አብሮ አለመመገብ ማለት ነው። ስለዚህ ውድ የቻናሌ ቤተሰቦች በያላችሁበት ሰላምና ጤና እንዲሆንላችሁ እመኛለሁ። ያለውን በሙሉ እንግዲህ በጣም ለእናንተ ይጠቅማችኋል ያልኩትን በሙሉ ይዤ ነው የምቀርበው። ቻናሌን like፣ subscribe እና comment በማድረግ እንድትከታተሉኝ